አቡነ ጴጥሮስ ወደ ሀገር ሊመለሱ ነው። ብፁዕ ቅዱስ አቡነ ማትያስ፣ አቡነ አብርሃም፣ አቡነ ኤርሚያስ፣ አቡነ ጎርጎሪዮስ፣ አቡነ ሳዊሮስ፣ አቡነ ሄኖክ፣ አቡነ ናትናኤል ዘሚኒሶታ በመሆን መንግስትን እንዲያናግሩ፣ ችግሩ እንዲፈታና ወደ ሀገራቸው እንዲመለሱ እንዲደረግ መወሰኑ ተሰምቷል።
በአስቸኳይ አድርሱልኝ። በየትኛው ሁኔታ በየትኛው ጊዜ ነው ቅዱሳን ሰማዕታት ከዘፈንና ከኃጢአት ጋር ተባብረው የሚያውቁት?
አልጨረስኩም። የምትደግፈን ቅድስት አርሴማን ይዘን መጥተናል።
በየትኛው መስፈርት ነው አርሴማ የእናንተን idol የእናንተን ሙዚቃ የምትደግፈው?
እንደው ቅድስት አርሴማ በእውኑ ስለ ሴት ልጅ ውበት፣ ስለ ሴት ልጅ ጭን፣ ስለ ሴት ልጅ ዳሌ እንድንዘፍን ትረዳናለች ወይ?
ለምን ራሳችሁን አትችሉም? ለምን ቤተ ክርስቲያንን ለምን ቅዱሳንን ታሰድባላችሁ?
እናቴ በጣም ነው የምወድሽ። እውነት ነው። እናት ከርታታ ነች። ብዙ ነገር ይገልጻል ዘፈኑ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምንቃችሁልኝ፣ አምዶካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮች መሃል አንድ አስደሳች ዜና አለ። ይኸውም እንግዲህ ብፁዕ አባታችን አቡነ ጴጥሮስ ወደ ሀገር ሊመለሱ እንደሆነ የተሰማ ይገኛል። ነገርየው እውነት ነው ወይስ ውሸት ነው የሚለውን በዚሁ በኩል የማስደምጣችሁ ይሆናል።
በአቡነ ጴጥሮስ ጉዳይ ኮሚቴ መዋቀሩ የተሰማ ሲሆን ይኸው ኮሚቴ ከመንግስት ጋር ተፈጥሯል የተባለውን አለመግባባት ፈቶ አቡነ ጴጥሮስ ወደ ሀገር እንዲመለሱ የቤት ስራ እንደተሰጠው ለማወቅ ተችሏል።
ሌላው ደግሞ ኦርቶዶክሳዊን ያስቆጣ አንድ ያሬድ ነጉ ተግባር አለ።
ዛሬም ወንድሜ ያሬድ ቅድስት አርሴማ ትረዳናለች የሚል አይነት ሀሳብ ይዞ መጥቷልና ቅድስት አርሴማ ሲጀምር ገና ዘፈን እንድንሰራ የምትረዳናት ወይ ነው።
በየትኛው መስፈርት ነው አርሴማ የእናንተን idol የእናንተን ሙዚቃ የምትደግፈው?
ለነገር እኮ በያሬድ አይፈቀድ ማለት አይፈረድበትም።
ቅድስት አርሴማ የተከበረች የተቀደሰች ለ8ኛው ሺህ የተሰጠች ስጦታችን እናታችን ነች።
ይኸውም እንግዲህ የቅድስት አርሴማ ስዕል አድኖ ብሎ አንድ ስዕል አድኖ በዘፈን ቦታ ማሳየቱ ነው። እሱን የማስደምጣችሁ ይሆናል።
አልጨረስኩም። የምትደግፈን ቅድስት አርሴማን ይዘን መጥተናል።
እውነቱ ግን ምንድን ነው? ያሬድ ነጉ ያሳየው ስዕል አድኖ ትክክለኛውን የቅድስት አርሴማ ስዕል አድኖ ነው ወይስ የትኛውን ነው ያሳየው?
ቅድስት ባርባራ ነች ሲጀመር ስዕል አድኖ።
እናታችን የቅድስት አርሴማ ትክክለኛው ስዕል አድኖስ ምንድን ነው የሚለውን በዚሁ በኩል የማስደምጣችሁ ይሆናል።
ከእነዚህ ከአምስቱ ስዕለ አድህኖች መካከል የትኛው ነው ትክክለኛው የቅድስት አርሴማ ስዕለ አድህኖ?
በዚሁ በኩል ሳላስታውሳችሁ ማለፍ የማልፈልገው ነገር ዛሬ ይሄ ቪዲዮ የምታዩ በዘፈን የጠመዳችሁ ካላችሁ ወይም ሙዚቃ ከስልካችሁ ውስጥ እያለ እያጠፋችሁ እያጠፋችሁ ማቆም ያቃታችሁ ሰዎች ካላችሁ ይሄን ቪዲዮ ማየት ብቻ ሙዚቃ የምታቆሙበት አንድ ትምህርት፣ ድንቅ ትምህርት አለ። እሱን የማስደምጣችሁ ይሆናል።
ካስተዋላችሁ ብዙ ጊዜ ዘፈን ለማቆም ሞክረን ከብዶናል አይደለም? ዘፈን ላቁም ብለን ስልካችንን አጥፍተን ምናምን ከዛ እንደገና እንጭነዋለን ምናምን። ለምን ይመስላችኋል?
ሁላችሁም ወደዚህ ጀምሮት እንደተለመደው like ማድረጋችሁ እንዳትረሱ። ለእናንተ like ማድረግ በጣም ቀላል ነገር ነው። ለእኔ ደግሞ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት፣ ብዙዎች እውነቱን እንዲያውቁት ስለሚረዳኝ ሁላችሁም እስቲ አንድ ጊዜ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ተቀላቀሉ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ሜሴንጀር፣ ቴሌግራም፣ ቫይበር ጨምሩ፣ ኢሞ፣ ከዛስ ዋትሳፕ፣ ትዊተር፣ ሌላስ ሌላ በጣም ብዙ አለ ደግሞ ምናምን ስካይፕም ቢሆን ዙም፣ ሌላ ደግሞ የሆነ ነገር በጣም ብዙ በጣም ብዙ ነገሮች ነው ያሉት ማለት ነው። እነዚህ ሁሉ ለምንድነው create የተደረጉት? ሰው እንደማይረካ በደንብ ታውቋል። ስለዚህ 10 ደቂቃ ቫይበር ላይ ትቆያለህ፣ 20 ደቂቃ ቴሌግራም ላይ ትቆያለህ፣ 30 ደቂቃ ዩቲዩብ ላይ ትቆያለህ፣ 5 ደቂቃ ጉግል ላይ ትቆያለህ፣ 15 ደቂቃ ፌስቡክ ላይ ትቆያለህ፣ 20 ደቂቃ ኢንስታግራም ትቆያለህ፣ 20 ደቂቃ ሜሴንጀር ላይ ትቆያለህ፣ 10 ደቂቃ ደግሞ ያው ቴሌግራም ትቆያለህ። አምስት ተዋ 20 እናድርገው ደግሞ መልሰን ኢሞ ውስጥ ትቆያለህ። ይሄ ሰውዬ እንዴት ያለ ጭንቅላት ነው ያለው? ከዚያ በኋላ ምንም ሀሳብ የለውም። ሁሉን አግብቶ ሁሉን ፈቶ ያድራል። በቃ እንደዚህ ነው በሀሳቡ ማለት ነው። ሁሉን ጨብጦ አንድም ግን እጁ ላይ የሌለው ሰው ሆኖ ይቀራል ማለት ነው። ዓለም ሰዎችን ልብ ብላችሁ ስሙ። ዓለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው? ማባከን። እስኪ ማባከን በሉ። በደንብ አድርጎ ማባከን ማለት አንድ ጸሐፊ ስለ መነኩሴ ሲናገር የጻፈው ነገር፣ መነኩሴ ማለት ትኩረት ያለው ትክክለኛው ምንድን ነው ሰው ማለት ነው ብሎ ተናግሯል። ግን ስትኖሩ ከመባከን ተጠበቁ ነው። ምንም የማታፈሩበት ሜዳ ላይ አትሰማሩ። ምንም የማታፈሩበት ሜዳ ላይ። አሁን በጣም አንድ ሰውዬ የተናገረው ነው፣ አሜሪካዊ ሰውዬ ነው እና አሜሪካ ደነቆረች ብሎ ነው ሰውዬው የሚናገረው። መጽሐፉን ነው ያነበብኩት። በጣም ትልቅ ሳይንቲስት ነው። አሜሪካ ደነቆረች እባካችሁ ተው ብሏል። ያደነቆራት ደግሞ social media ነው ብሏል። ምክንያቱም ሰው በጣም ብዙ እውቀት ሚዲያ ላይ ስለሚያገኝ ያንን እያየ ብዙ የማውቅ እየመሰለው ግን ምንም የማያውቅ ላለመስማትም የሚፈልግ ትውልድ። ለምሳሌ ምንድን ነው የሚለው? እንደዚህ እንደዚህ ታውቃለች፣ search ላድርገው ነው የሚለው። አያውቅም፣ አያነብም። ሁሉን የማውቅ ይመስል ሁሉ እጁ ላይ ያለ ይመስለዋል። ነገር ግን ምንም የለው። ሌላው ቀርቶ ስልክ እንዴት ያለ ሱስ እንደሆነ ታውቃላችኋል። ለምሳሌ አሁን record ታደርጋላችሁ። Record እያደረጋችሁ ነው፣ ጥሩ ነው፣ እየነቀፍኳችሁ እንዳይመስላችሁ። ግን record ማድረግ ራሱ ግን ችግር እንዳለው ታውቃላችሁ። አይ record ስላደረግኩት ኋላ ተኝቼ እሰማዋለሁ ብሎ የማይሰማ ሰውም ይኖራል። እየተማረ ይቀንሳል የመያዝ አቅሙን፣ ጓግቶ መዝግቦ ባይምሮ የመያዝ አቅምን ይቀንሳል እሱ ራሱ። እና በጣም አሁን ፈረንጆቹ በጣም ከብዙ በሽታዎች አንዱ አንድ በሽታ ተደርጎ phone addicted የሆነ ሰው ራሱ አንድ በሽታ ሆኗል። አማካሪ እያስቀመጡ ነው ዶክተሮች። እኔ አይቻለሁ ራሱ እንደው ብዙ ሀገር እንኳን አልሄድኩም። አንድ ቦታ ብቅ ብዬ ባስ ውስጥ ዝም ብሎ ሰው earphone ና እዚህ ዝንጀሮ ነው የሚመስል ሰው ሁሉ እያደረገ ማለት ነው። ደህና አደራችሁ አይባልም። የኛ ሀገር ሰው እኮ ደህና አደራችሁ፣ ደህና ናችሁ፣ ልጁም ከብቱም ደህና ነው ብሎ ነው ደህና አደራችሁ አይልም። ዝም ብሎ ዝንጀሮ ዝሎ እያለ የሚኖር በጣም ነው የሚያሳዝነው በእውነት ማለት ነው። በጣም ራስ ወዳድ ያደርጋል። እና ከዚህ ለመውጣት መሻገር አለባችሁ። እንድንሻገር ተነሱ፣ ከዚህ እንነሳ በሉ፣ እንነሳ በሉ፣ ተነሱ፣ ከዚህ እንሂድ በሉ እስኪ።
በሆነ ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን። ታላቅ አባት ታላቅ ትምህርትን ያስተማሩን እና እንደሚታወቀው እንግዲህ በተለይ ኢትዮጵያውያን ደንቁሮ አላ በ social media በቃ ፌስቡክ አለ፣ ቲክቶክ፣ ኢንስታግራም፣ ይሄ የማይመጣ ፌስቡክ፣ ኢንስታግራም፣ ትዊተር አለ፣ ኢሞ አለ። በቃ የሌለ ማዕት የለምና social media ሁሉ የኛው ነው አላ። በቃ ሰሞኑን እንዲሁም እንግዲህ አንድ tap tap የሚባል tap tap ማድረግ ጀምረናል እና ኢትዮጵያ ደግሞ I don't know ወዴት ሄድን እንደሆነ። ብዙ አሁን ላይ እንግዲህ searching ላይ ነው በጣም ትኩረት የሚያደርገው እና አባታችንም እንዳሉት አንድ ጥያቄ ስንጠየቅ ቶሎ ብለን search ወደ ማድረግ ነው የምንገባው። ግን አባቶቻችን search ሳያደርጉ search የሚደረግ ነገር ይሄ ቴሌግራም፣ ጎግል፣ ዋትሳፕ፣ ፌስቡክ የሚባል ነገር በሌለበት ሰዓት ነው ሁሉን ነገር በአእምሯቸው የያዙት እና እኛ እንኳን search እያደረግን እንኳን እያየን ቀን በቀን እያየን ሁላ መያዝ ያቅቶናል። ምክንያቱም አባታችን እንዳሉት በቃ እኛ ጋር ያለ ይመስለናል። Search አድርገን ስለምናገኘው ብቻ ያለ ሁሉ ነገር በእጃችን ያለ ይመስለናል። ኧረ ጠይቀን ችግር የለውም ብለን እንላለን። እየጠየቀ እያለ search እናደርጋለን፣ ወዲያ እንመልሳለን። ግን ከዛ ከደቂቃ በኋላ ደግሞ የለም፣ ወዲያ ነው የምንረሳው። የመለስንበትን ምክንያት search አድርገን ስላየነው እንጂ ስለምናውቅ አይደለም። እና በጣም ከባድ ነገር ነው። Social media አጠቃቀማችንን ሁላችንም ከእኔም ጭምር ሁላችንም ማስተካከል ይኖርብናል። ብንችል ባንጠቀም ያው ከዘመኑ ጋር መሄድ ስላለብን እንጂ፣ ነገር ግን ሰዓት መድበንም ቢሆን ብናረገው ለጥናትም መጽሐፍትን ለማንበብም የተለያዩ ነገሮችን ለማየትም ሰዓት ብንሰጥ፣ ስብከት ለመስማት መዝሙር ለመስማት ሰዓት ብንሰጥ መልካም ነው ለማለት እወዳለሁ። በድጋሚ ለአባታችን ቃሎትን ያሰማልን። እስኪ የሰማችሁ ነገር እናንተ ሀሳባቸውን comment ላይ ያስቀምጡልኝ። ወደ ቀጣይ ቪዲዮ እንሂድ።
ለተገፉ ሰዎች አፍ እንሁናቸው። ስለ እውነት ብለው ለታሰሩ ሰዎች አንደበት እንሁናቸው። ከውሸታም ጋር አትኑር። ቅድም ብያለሁ፣ ለሆድ አትደር፣ ለህሌና ህደር። ለህሌና ስታድር በግዞትም ብትወጣ ብትወድቅም በእስር ቤት ብትሰቃይም እውነትን በመናገር ደስ ይበል ይላል ህሌናክ። እግዚአብሔር አጽናኝ ይልክልሃል። እንደነ ጴጥሮስ። ጴጥሮስ እስር ቤት በወደቀ ጊዜ እግዚአብሔር አምላክ መልአኩን ላክለት ይላል። ኧረ እኛን መልአኩ ይላክልን። ታስረናል እኮ በቁማችን፣ ተብተብትበናል እኮ በቁማችን። እግዚአብሔር እስራቱን ይፍታ። የፍርሃትን ቆፈን ከኢትዮጵያ ላይ ያርቅልን። አሜን አሜን በል። እግዚአብሔር ቆፈኑን ያስወግድልን። የፍርሃት ቆፈን፣ የብሔር ቆፈን፣ የብሔር ቆፈን። ዮሐንስ ያስፈልጋታል ኢትዮጵያ እንደ ዮሐንስ ጥርጊያውን የሚያስተካክል አለ እኮ መልአኩ።
ተራራው ዝቅ ይበል የሚል አለ። ተራራ አንዱን ዝቅ አንዱ ከፍ ይላል። አይታችሁ ከሆነ ዛሬም ልባቸውን ተራራ ያደረጉ ሰዎች አሉ። እኔ ባለ ጊዜው ነኝ ብለው ከፍ ያሉ፣ ሌላው ደግሞ የኔ ተራ አይደለም ብሎ ራሱን ዝቅ ያደርጋል። ዮሐንስ ጋር እንዲህ የለም አለ። ተራራውን ያስተካክለዋል፣ ጎድጓዳውን ይሞላዋል፣ ጥርጊያውንም ያስተካክላል አለ። ኢትዮጵያ የሚያስፈልጋት እንዲህ ነው። አንዱን ከፍ አንዱን ዝቅ የሚያደርግ መሪ አያስፈልጋትም። ኢትዮጵያ አያስፈልጋትም። ኦሮሞውንም፣ አድያውንም፣ ስልጤውንም፣ ጉራጌውንም፣ ትግሬውንም፣ አማራውንም ኦሮሞውንም እኩል አድርጎ የሚመራ ያስፈልጋታል ኢትዮጵያ። ተራራው ዝቅ ይበል፣ ተረኛ ነኝ የሚለው ዝቅ ይበል ያለው ዝቅ ይበል፣ ጎድጓዳው ይሙላ። ጎድጓዳውስ እኔማ ወገን የለኝ እኔማ ዘመድ የለኝ ብሎ ራሱን ዝቅ ያደረገ፣ ራሱን አናሳ ያደረገ በሰው ዘንድ በእግዚአብሔር ዘንድ አንድ ነህ አንተ። ጥርጊያ የሚያስተካክል አለ ዮሐንስ ይወለዳል፣ መንፈስ ቅዱስ ይሞላዋል። የጌታ መንገድ ጠራጊ፣ ጌታ እስኪመጣ ድረስ ጥርጊያውን እያስተካከለ የጠበቀ፣ ንስሐ ግቡ እያለ፣ እኔ በውሃ አጠምቃችኋለሁ እሱ ግን በእሳት ያጠምቃችኋል ያለ፣ ስንዴና እንክርዳዱን ይለያል ያለ፣ መሹ በእጁ ነው የተባለለት እሱ እስኪመጣ እኔ ጥርጊያውን አስተካክላለሁ አለ። ወገኖች፣ ለኢትዮጵያ ጥርጊያውን የሚያስተካክል እውነተኛ መሪ እንዲሰጠን ጸልዩ፣ ጸልዩ፣ አዎ ጸልዩ።
ለመምህራችን ቃሎትን ያሰማልን። አሁን ያለንበት ዘመን እንግዲህ የምናውቀው ነውና አባታችንም እንዳሉት አንዱ ባለ ጊዜ አንዱ ደግሞ ያው ተራውን እየጠበቀ ያለ ነው። በብዙ ስንመለከት አሁን አንድ ባለ ጊዜ የሚባል አለ፣ ተረኛም የሚባል ብሉን አለና በጣም ከባድ ነው አባታችን እንዳሉትና ብቻ እግዚአብሔር ስለ ሁሉም ነገር እሱ ራሱ ያስተካክል የምለው። ወደ ቀጣይ ቪዲዮ ስንሄድ ደግሞ የያሬድ ነጉ ጉዳይ ነው። ያሬድ ነጉ እንደሚታወቀው በኢትዮጵያ በሙዚቃ ኢንዱስትሪ ውስጥ በጣም ትልቅ ድርሻ ያለው፣ ያው ብዙዎች በዘፈኑ የሚያውቁ ዘፈኑን የሚወዱለት ትልቅ ዘፋኝ ነው። እንደሚታወቀው እሱ አይመለከተንም ዘፋኝ መሆኑ፣ ግን በጣም በሚያሳዝን መልኩ ይመስለኛል ዋልታ ይመስለኛል እና በዛ ላይ የ show ዳኛ ሆኖ ቀርቧል። ሰሞኑን ዳኛ እንዳልኩት ያየን ነው እና በዛም ላይ እንግዲህ አንድ ዘፋኝ ዘፍኖ ለጨረሰ የእናታችን የቅድስት አርሴማን ስዕል አድኖ ይዞ በሱ በኩል አሁን ብልጠት ምናምን ይመስለኛል እና ምንድን ነው ያለው? ይሄ ሰው የክፍለ ሀገር ሰው ስለሆነ ብዙ ደጋፊ የለውም፣ ብዙ ደጋፊ የለውም ብሎ በሱ ቤት ለዛ ዘፋኝ ደጋፊ መሆኑ ነው፣ ድጋፍ ማሳየቱ ነው እና አንድ ስዕል አድኖ ወስዶ የእናታችን የቅድስት አርሴማ ስዕል አድኖ ብሏል። እሱ ራሱ እንደተናገረው እንደዛ ነው ያለው እና እውነቱን የምነግራችሁ ይሆናል። ስዕል አድኖ ወስዶ የእሱ ደጋፊ የኛ ደጋፊ የሆነ ቅድስት አርሴማ አለችን ብሎ ዘፈን ላይ አሳይቷል። ምን ታስበው እንደሆነ እንጃ። አርሴማ ዘፈን እንድንደግፍ ዘፈን አምጣ ብለዋለች ነው። አርሴማ ዘፈን ሲያወጣ ትረዳዋለች ነው። እሱን እኔ እንጃ። ግን እስቲ አንድ ወንድማችን የተናገረው ነገር ላሰማችሁ እና ብዙ ተቃራኒዎች አሉ። አንድ ሁለት ቪዲዮ የምንመለከት ይሆናል። ከዛን ደግሞ እውነት ግን ያሬድ ነጉ ያሳየው ስዕል አድኖ የእናታችን የቅድስት የሰማዕቷ ቅድስት አርሴማ ስዕል አድኖ ነው ወይስ ሌላ ስዕል አድኖ ነው የሚለውን የማስመለከታችሁ ይሆናል። እስቲ አንዳንድ ቪዲዮችን እንመልከት።
የምትደግፈን ቅድስት አርሴማን ይዘን መተናል።
ኧረ እባክህ እቺ እንትንስ ግጥም ስትጽፍ ማነች የምትደግፍክ? አርሴማ ናታ። ዜማስ ዜማ ማታ ትዝ ይልሃል ሲጠፋብህ ዜማ ሌሊት ተነስተህ ምናምን ስትለማመድ አርሴማ ነቻ እየተገለጠች ዜማ የምታለማመድ። ኧረ ትዝ ይልሃል እንደው የሆነ ጊዜ አቀናባሪ አጥተህ ስትንከራተት አርሴማ ነቻ ያቀናበረችልህ። ምን አይነት ድፍረት ነው? ቆይ እባካችሁን ዓለማዊ ከሆናችሁ እዛው ዓለማዊ፣ መንፈሳዊ ከሆናችሁ አጥብቃችሁ መንፈሳዊ ሁኑ። መጽሐፍ ቅዱስ ማይደግፈውን የእግዚአብሔር ቃል ማይለውን ነገር በግድ እንደሚል አድርጋችሁ በግድ እንደሚደግፍ አድርጋችሁ ሚዲያ ላይ አትውጡ። በየትኛው መስፈርት ነው አርሴማ የእናንተን idol የእናንተን ሙዚቃ የምትደግፈው? መዝፈን እኮ መብታችሁ ነው፣ እንደፈለጋችሁ መሆን መብታችሁ ነው። ነገር ግን የእናንተን ዘፈን ኦርቶዶክስ ላይ አታላኩ። እንኳን አርሴማ እኔ ራሴ አልደግፍም። አርሴማ ማለት ለክርስቶስ ፍቅር ብላ የተሰዋች የእምነት አርበኛ እንጂ የአንተን ሙዚቃና ዲስኩር እንኳን መደገፍ ይቅርና የምትሰማበት ጆሮ እንኳን የላትም። መዝሙር መሰለው እንዴ አርሴማ ማፈሪያ።
እና በጣም ይገርማል። ብቻ እንደምናየው እንግዲህ አንድ ሰሞን አንድ ዘፋኝ መታ ነበረ። ኢየሱስ ዘፈን አይጠላም እንዲሁም ዘፈን ይወዳል የሚል ነገር አንስታ ነበር። እና ያው ዞሮ ዞሮ ወደዛ መሄዳችን የማይቀር ነው። ግን በጣም የሚያሳፍረው ነገር እኛ ዝም ማለታችን ነው። ይታወቃል። ቅዱስ ጊዮርጊስ የሚል ቢራ አለ። ቅዱስ ጊዮርጊስ ተብሎ በሰማዕቱ በቅዱስ ጊዮርጊስ ስም ቢራ ታትሞ የሚጠጣው ማን ነው? ኦርቶዶክሳዊ ነው። ቁጭ ብሎ ቅዱስ ጊዮርጊስ ላምጣልኝ ብሎ ይጠጣዋል። ለጉድ ማንን? ቅዱስ ጊዮርጊስ የሚለውን ቢራ ብዙ ሰው ተቃውመዋል። እነ መምህር ምህረተአብ ሁላ አንስተው ነበር ይሄ ነገር ይቁም የሚል ነገር፣ ማንም ሰሚ አላገኙም። በቅዱስ ሲኖዶስ በኩልም በትልልቅ ቦታ በሚገኙ አባቶች በኩልም ምንም ነገር ስላልተወራበት ዝም ብሎ እንደዚሁ ቀርቷል ያ ነገር። እና አሁን እንግዲህ አንዳንድ ወንድሞች ያን ነገር እያያዙ እያወሩ ነውና እስቲ አንድ ወንድማችን ምን እንዳለ አሰማችሁ።
የምትደግፈን ቅድስት አርሴማን ይዘን መተናል።
ለነገር እኮ በያሬድ አይፈቀም ማለት አይፈረድበትም። እኛ ኦርቶዶክሲያን ለእምነታችን ውግንና ያለን ጥምቀት ላይ ነው። ከዛ ውጭ የለን። በሰማዕቱ በቅዱስ ጊዮርጊስ ቢራ ይታተማል፣ የምንጠጣው እኛ። ስጋ ቤቶቻችን ጠዋት ጠዋት መዝሙር ከፍተው ከሰዓት ሲጨፈርበት እነዛ አይነት ሴቶች አጫጭር ቀሚስ አድርገው ለስራ ሲሉ ሲገደዱበት ሌሊቱ ሙሉ ዳንኪራ ሲረገጥበት የሚያደር ቤት ቸሩ መድኃኔዓለም፣ ኪዳነ ምሕረት፣ ቅድስት አርሴማ እያለ የሚቀጥል ስሞች ባለቤቶቹ ማናቸው? ኦርቶዶክሲያን። ተጠቃሚዎቹ ማነው? እኛ። ከኛ በላይ እኮ አሳፋሪ የለም። ያሬድም ያደረገው ይህንን ነው። ነገ ከነገ ወዲያ ደግሞ ለዳንስ ውድድር እመቤቴን ፎቶ ይዞ ይመጣና ረዳችን ሊል ይችላል። ምክንያቱም እኛ ኦርቶዶክሲያን በባህሪ በስነ ምግባር በውግንናም ጭምር የኖርንበት ትክክለኛ ያልሆነ መንገድ ነው። ሁላችንም ሊሰማን ይገባል። አንድ ነገር እኮ ነው። እንዴት በአምላካችን፣ እንዴት በምንወዳቸው በሰማዕታት፣ እንዴት በምንወዳት ነገ ተስፋችን በሆነችው የምሕረት እናት በኪዳነ ምሕረት ስም ይሄ ሁላ ሲደረግ ዞር ብለን አናይም? እንዴት አናገናዝብም? ምን እየሆንን ነው ሰዎች?
እኔ ግን ነገራችን ላይ በጣም ያሳፈረኝ ማለት ነው ከያሬድ ነጉ ተግባር ውጭ በጣም ያሳፈረኝ እዛ ያሉ ሰዎች ኦርቶዶክሳውያን አሉበት እና ሲጮሁ ነው የሆነ ቅድስት አርሴማ ተአምር ድርሳን የሆነ ነገር እንደተነበባላቸው ነገር አድርገው በቃ የሆነች ያደረገችው ነገር እንደተነገራቸው አድርገው ሲጮሁ ሲያጨበጭቡ መስማት በጣም በጣም ይከብዳል እና በእውነት በጣም ያሳፍራል። እንደዚህ ነገር መለመድ የለበትም። ግን ማወቅ ያለብን እቺ ያሬድ ነጉ ያሳያት ሰማዕት ቅድስት አርሴማ ናት የሚለው ስንመለከት አይደለችም። እሱ ማወቅ አለብን። ግን ያሬድ ነጉ መደገፍ አይደለም። አሁን እቺ አርሴማ አይደለችም ማለት ራሱ ያሬድ ነጉ መደገፍ አይደለም። በአፉም ተናግሯል፣ መስሎት ነው። ያው ካለማወቅ ይመስለኛል። ብዙ ኦርቶዶክሳውያን ይሳሳታል። ብዙ ጊዜ የሆነ የቅድስት በርባና ስዕል አድኖ ይዘው ቅድስት አርሴማ የሚል ነገር አለና ግን ቅድስት አርሴማ ተብሎ ከስር ተጽፏል። ግን ስዕል አድኖ የቅድስት አርሴማ አይደለም። ይሄ ነገር መስተካከል ያለበት ነገር ነው። እንደዚያ ነገር ላይ የምትሰሩ ሰዎች ከአሁን በኋላ ስዕል ስታትሙ ሊሆን ይችላል፣ ስትገዙም ይሄን ነገር እያጣራችሁ ማድረግ አለባችሁ። እስቲ አሁን አንድ በአንድ እያደረግን የቅድስት አርሴማ ስዕል አድኖ የትኛው ነው ትክክለኛው? የቅድስት በርባራ ስዕል አድኖስ የትኛው ነው? ሌሎች ቅዱሳን አሉ እና የእነሱ ስዕል አድኖ ደግሞ የቅድስት አርሴማ ስዕል አድኖ የተባለ ይወጣል ብዙ ጊዜ እና ትክክለኛው የትኛው ነው የሚለውን
ከእነዚህ ከአምስቱ ስዕለ አድኅኖች መካከል የትኛው ነው ትክክለኛው የቅድስት አርሴማ ስዕለ አድኅኖ? በዚህ ሳምንት እጅግ በጣም የተጠየቅኩት ጥያቄ ስለሆነ እንመልሳለን። በዋነኝነት በመጀመሪያ ደረጃ በጣም ብዙዎቻችን ቤት የሚገኘው ስዕለ አድኅኖ ይሄኛው ነው። ይህኛው ስዕለ አድኅኖ የቅድስት ባርባራ ሲሆን ቅድስት ባርባራ በ305 ዓመተ ምህረት በ33 ዓመቷ ሰማዕትነትን የተቀበለች ቅድስት እናት ናት። በሁለተኛ ደረጃ ደግሞ ያለው ይሄኛው ነው። ይህ ቅድስት ሉሲያ ትባላለች። ቅድስት ሉሲያ ወይም የዕውራኖች እናት ተብላ የምትጠራ በኦርቶዶክሳውያን ብቻም ሳይሆን በካቶሊካውያን እጅግ ትልቅ ቦታ የሚሰጣት ቅድስት እናት ናት። በሶስተኛ ደረጃ ደግሞ ይሄኛው ስዕለ አድኅኖ ነው። ይሄኛው ስዕለ አድኅኖ የቅድስት ካትሪን ሲሆን ቅድስት ካትሪን በ306 ዓመተ ምህረት ሰማዕትነትን የተቀበለች ቅድስት እናታችን ነች። በ18 ዓመቷ ሰማዕትነትን የተቀበለች እናት ናት። በአራተኛ ደረጃ ደግሞ ይሄኛው ስዕለ አድኅኖ ነው። ይህ ስዕለ አድኅኖ የቅዱስ ኬሪያኬ ሲሆን ቅዱስ ኬሪያኬ በ289 ዓመተ ምህረት በ21 ዓመቷ ሰማዕትነትን የተቀበለች ቅድስት እናት ናት። ታዲያ የትኛውን የቅድስት አርሴማ ትክክለኛ ስዕለ አድኅኖ ካላችሁ እነዚህ ሁለቱ ናቸው። ቅድስት አርሴማ ዘአርመንያ የተባለችው በጣሊያን ሮም የተወለደች ሲሆን ከአባቷ ከቅዱስ ቴዎድሮስ ከእናቷም ከቅድስት አትናሲያ የተወለደች ድንቅ ሰማዕት እናታችን ነች ማለት ነው። ስለዚህ ትክክለኛው ስዕለ አድኅኖ የቅድስት አርሴማ እነዚህ ሁለቱ ናቸው። በጣም ብዙ ሰዎች ስለማያውቁት share duet በማድረግ አድርሱላቸው።
ለብዙ ሰዎች ማሰማት አለብን ይህን ነገር። ብዙ ሰዎች በመዝሙራቸው መሀል ሆነ በንግግራቸው መሃል በቤታቸው ውስጥ የሚለጥፉ ስዕል ነው ቅድስት አርሴማ እያሉ ለቅድስት አርሴማ ካላቸው ፍቅር የተነሳ የቅድስት በርባናን ነው። ይሄ ማለት ግን ያ የቅድስት በርባና አያስፈልገንም ማለት ሳይሆን ለይተን ማወቅ ይኖርብናልና እና ያሬድ ነጉም ሁለት ነገር ነው የሳተው። የመጀመሪያ ማሸት አልነበረበትም። ስዕለ አድኅኖ ላይ እዛ ላይ አያስፈልግም። ስዕለ አድኅኖ ላይ እዚህ ጋር አያስፈልግም። ሁለተኛው ደግሞ ስም መሳቱ ራሱ አለበት እና የእሱ ብቻ ሳይሆን በብዙ የጠንካራ ኦርቶዶክሳውያን ሁሉ ተግባር ነው ይሄ። ጠንካራ የሚባሉ እውቀት አላቸው የሚባሉ ኦርቶዶክሳውያን ብዙ ጊዜ ቅድስት አርሴማ ቅድስት አርሴማ ብለው የቅድስት በርባና ስዕለ አድኅኖ ይጠራሉ እና ይሄ ግን ያው ከጥንት ጀምሮ የመጣ ነገር ስለሆነ ነው። ወደፊት ደግሞ የሚስተካከል ነገር ይሆናል ብዬ አስባለሁ። እስቲ ስለ ዘፈን እስቲ ምንድን ነው ቤተክርስቲያን የምታስተምረው? ዘፈን ብዙዎቻችን ዘፈን መስማት አንፈልግም፣ ማዳመጥ አንፈልግም። ሙዚቃ የሚባል ነገሮችን አንዳንድ ጊዜ እንዲሁም መረን በቃ ከስልካችን እናጠፋቸዋለን። ከትንሽ ደቂቃ በኋላ ደግሞ እየሰማን ያለ ነው፣ ዘፈን ውስጥ ያለ ነው እና ይሄ ነገር ብዙዎቻችን challenge የሚያደርገን ብዙዎችን የሚያጋጥመን ነገር ነው። እስቲ አንድ መምህር ያስተማረው ትምህርት በአጭሩ ላሰማችሁ።
ካስተዋላችሁ ብዙ ጊዜ ዘፈን ለማቆም ሞክረን ከብዶናል አይደለም? ዘፈን ላቁም ብለን ስልካችንን አጥፍተን ምናምን ከዛ እንደገና እንጭነዋለን ምናምን። ለምን ይመስላችኋል? ለምን ይመስላችኋል? በዘፈኑ ውስጥ የሚጠቀሙት tempo አካላችንን stimulate የሚያደርግ፣ አሁን ለምሳሌ ያሉ ሆርሞኖች አለ። ዶፓሚን ሆርሞን አለ፣ oxytocin የሚባል ሆርሞን አለ፣ serotonin የሚባል ሆርሞን አለ። እነዚህ ሆርሞኖች ሰው አሁን ለምሳሌ ሲከፋውን የሆነ ሰው ከከፋው እቅፍ ስታደርጉት እንባ እንባ ይለዋል አይደል? ከዚያ ያለቅሳል፣ ከዚህ ይረጋጋል። ያ ምንድነው? Oxytocin level ኡ የሆርሞኑ low ስለሚሆን ከዛ ሲታቀፍ በጣም full ይሆናል። ከዛ ሰው oxytocin share ያደርጋል እና ይነቃቃል። Dopamine ሆርሞን ደግሞ ምንድነው? ወይም dopamine effect ይባላል። ቲክቶክ ላይ ካያችሁ scroll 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 ታደርጋላችሁ አይደል? ስንት ሰዓት እንደቆያችሁ ታውቃላችሁ? አሁን ቲክቶክ ላይ በቃ አሁን አሁን እዘጋዋለሁ፣ ግን ቀጣዩን ስታያት አረ በቃኝ እያለን አይደለ? 2 ሰዓት 3 ሰዓት ሳናቀው ይሄዳል። ሳናቀው አሁን ያ እየተደሰትን ይመስላችኋል አይደለ? እየተደሰትን እኮ አይደለም። ይሄኛው ቻይኖች በአይጥ ላይ የሰሩት ትክክለኛ experiment እና በጣም functional ሆኖ ቲክቶክን የለቀቁበት ነው። ቲክቶክ ምን ማለት ነው? ሰዓት ታውቃላችሁ አይደለ? ሰዓት አሁን ስንሰማው tick tack tick tack ይላል አይደለ? ምን እያለ ነው? እያለፈ ነው ዘመኔ አይደለ? ጊዜያችንን ማለት እኔ በጣም ደስ የሚለኝ ግን እግዚአብሔር ቢያንስ ስውር በሆነ መልኩ ነው ሴጣን የተቆራመታችሁ እንዳይል እነሱ እንዲጋለጡ ያደርጋቸዋል። ስሙ ራሱ ስታዩት እኮ ቲክቶክ ነው ማለት ጊዜህን እኛ እንወስዷለን። ቲክቶክ ቲክቶክ እያለ ይሄዳል ጊዜ። ምንም ስራ አትሰራበትም። አሁን ተነስቼ አልጌን አነጥፋለሁ ትላለህ ትያለሽ። አልጋሽ ላይ እንደተኛሽ 3 ሰዓት 4 ሰዓት ይሆናል። ቤተክርስቲያን ሄዳለሁ ወይም ጸሎት። አሁን ዝም ብዬ check ቴሌግራም ገብቼ ምን message እንዳለ ልግባ ብላችሁ ቴሌግራም ከፍታችሁ ሳታውቁ ኢንስታግራም እና ቲክቶክ በምን ፍጥነት እንደገባችሁ አታውቁ። ቲክቶክ ላይ ራሳችሁን ታገኙ። ያ ምንድን ነው የ dopamine effect የሚባለው? አንድ አይጥን ሁለት button የምትነካበትን አዘጋጁላት። እውነተኛ research ነው የምነግራችሁ፣ አፈ ታሪክ አይደለም። አንደኛውን button ስትነካ ምግብ ይሰጣታል፣ ምግብ ትበላለች። ሁለተኛውን ስትነካ ዶፓሚን ሆርሞን ነው ብያቸዋለሁ እና የሚወጋ ነው። ያንን ይወጓታል። So መጀመሪያ ሄደች፣ ምግቡን ነካች፣ አገኘች፣ በላች። ሁለተኛ ዶፓሚኑን ነካች፣ ሆርሞን ነው፣ ሆርሞን ነው። ስትነካው ወጓት፣ ደስ አላት። ትንሽ ደስታ ማለት ነው። ግን ደስታው አስደስቶ የሚቀዘቅዝ ነው። ልክ ቲክቶኩ እንደምታዩት ማለት ነው። ቲክቶኩ አይታችሁት በጣም ትረካላችሁ። ስትዘጉት እኮ ረክታችሁ አይደለም የምትዘጉት። አይታችሁ አይታችሁ ስቃችሁ ምናምን ምናምን፣ ግን መጨረሻ ላይ የሆነ የብዙ ሰዎች ዓለም ውስጥ ነው ያላችሁ። ዞር ስታደርጉት reality ያስጠላችኋል አሁን ያላችሁበት። ለዛ መደበቂያችን ነው ቲክቶክ። የሆነ ፈረንጅን ወይ የሆኑ የኢትዮጵያ couple ኦች ምናምን ካሜራው ተደብቆ ነው ተብሎ ባለሚስት ተነጋግረው እኮ ነው ካሜራውን ካስቀሙ ታውቃላችሁ አይደል? እነሱ ብር ያገኙበታል። እኛ ጊዜያችንንም አይምሯችንንም ኃይላችንንም ወጣትነታችንንም እናደርገዋለን፣ እንጠቀምበታለን። እዛው abused እና ያንን ዶፕሚን ቀመሰች አይጧ፣ ቀጠለች፣ ምግብ ትበላለች፣ ዶፕሚን። ከዛ ይሄ continuous ከሆነ በኋላ ምግቡ ከሚሰጣት pleasure፣ እየሰማችሁ ነው አይደል? ምግቡ ከሚሰጣት pleasure dopamine ኑ የሚሰጣት pleasure ያስደስታት ጀመረ። ከዛስ ዶፕሚኑ ብቻ መንካት ጀመረች። ዶፕሚኑ ትነካለች፣ ይወጋታል፣ ይወጋታል።
ይወጋታል፣ ትደሰት። To the extent አንድ ሳምንት ከምናምን አይጧ ምግብ ሳትበላ ዶፓሚኑን ብቻ እየነካች ቆይታ ሞተች። Real research, real research ማለት። ስለዚህ የ dopamine effect ኡ ምንድን ነው? እርካታ ልክ እንደ weed ማለት ነው። Weed የ2 ሰዓት max የ2 ሰዓት effect ነው ያለው። 2 ሰዓት ተጠቅማችሁት high ትሆናላችሁ፣ ደስ ይላችኋል። ከዛ ግን ስትመለሱ እዛው ላይ ናችሁ፣ messed up የሆነ life ኣችሁ ላይ። ስለዚህ life ኣችሁን ከምታስተካክሉ ይልቅ፣ ህይወታችሁን ከምትመሩ፣ ህይወታችሁን ከምታስተካክሉ ይልቅ high የሆናችሁ imagination ዓለም ላይ ብትኖሩ ይሻላል በሚል weed ይጠቀማል።
በእውነት ለወንድማችን ዲያቆን ዳግማዊ ሰለሞን እግዚአብሔር አምላካችን ቃሎትን ያሰማልን። ያው ትንሽ ጠቃሚ ነገር አግኝታችሁበታል ብዬ አስባለሁ። በጣም ከባድ ነው። አዎ፣ ከተላመድነው ለማቆም በጣም በጣም የሚከብድ፣ በጣም challenge የሚሆንብን ጉዳይ ነው። በውስጥ በኩልም እንዲሁም ደግሞ ያው ስላጋጠመኝ ነው እና በቻልነው አቅም ግን እነዚህ ነገሮች እያሰብን ለምን እንደታሰቡ፣ ቲክቶክ የሚባለው፣ ዩቲዩብ የሚባለው፣ ይሄ ሙዚቃ፣ ዘፈን ምናምን ለምን ታስቦ ነው እውነት ወደዚህ ዓለም የተቀላቀለው የሚለውን ነገር እያሰብን፣ research እያደረግን፣ እያነበብን እነዚህ ነገሮች ብናቆም መልካም ነው የሚል ሀሳብ ነው ያለኝ። እና ምን ያክል እኛ ላይ focus አድርገው እንደሚሰሩ የምናየው ነው። እና እግዚአብሔር አምላካችን በራሱ ኃይል፣ ያው እኛ ደካሞች ነን፣ በራሱ ኃይል ከዚህ ነገር ውስጥ እንዲያወጣን የእርሱ መልካም ፍቃድ ይሁንልን።
አቡነ ጴጥሮስ ወደ ሀገር ሊመለሱ ነው። የብፁዕ አቡነ ጴጥሮስ ጉዳይን በተመለከተ ቅዱስ ሲኖዶሱ ዛሬ ውይይት ማድረጉ ተሰምቷል። የቤተ ክርስቲያኗ ብፁዓን አባቶች በተገኙበት በዛሬው ዕለት ውይይት መካሄዱ ነው የታወቀው። ብፁዕ ቅዱስ አቡነ ማትያስ፣ አቡነ አብርሃም፣ አቡነ ኤርሚያስ፣ አቡነ ጎርጎሪዮስ፣ አቡነ ሳዊሮስ፣ አቡነ ሄኖክ፣ አቡነ ናትናኤል ዘሚኒሶታ በመሆን መንግስትን እንዲያናግሩ፣ ችግሩ እንዲፈታና ወደ ሀገራቸው እንዲመለሱ እንዲደረግ መወሰኑ ተሰምቷል። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በአሜሪካ የነበራቸውን ሐዋርያዊ አገልግሎት ጨርሰው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ እንዳይገቡ መከልከላቸው ይታወሳል። ብፁዕነታቸው ወደ አሜሪካ ከመመለሳቸው በፊት የሚመለከተው የመንግስት አካል የቤተ ክርስቲያናችን ከፍተኛ የስራ ኃላፊና የቅዱስ ሲኖዶስ ዋና ጸሐፊ መሆናቸውን ከግምት ውስጥ በማስገባት ወደ ሀገር እንዲገቡ እንዲፈቀድላቸው እንዲደረግ ቤተ ክርስቲያኗ ጥሪ ብታቀርብም ብፁዕነታቸው ለመመለስ መገደዳቸው ተዘግቧል። ከመንግስት ጋር በተፈጠረው ውዝግብም ብፁዕ አቡነ ጴጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልአተ ጉባኤያት አንዱ የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤን ሳይካፈሉ ቀርተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት ቅዱስ ሲኖዶስ የምልአተ ጉባኤ በወሳኝ የቤተ ክርስቲያኗ ጉዳዮች ላይ ውሳኔ ያሳልፋል ተብሎ ሲጠበቅ የቆየ ሲሆን የአቡነ ጴጥሮስ ጉዳይ በጉባኤው መነሳቱን ያመለከቱ መረጃዎች በዛሬው ዕለት በስፋት ተሰራጭተዋል። በአቡነ ጴጥሮስ ጉዳይ ኮሚቴ መዋቀሩ የተሰማ ሲሆን ይኸው ኮሚቴ ከመንግስት ጋር ተፈጥሯል የተባለውን አለመግባባት ፈቶ አቡነ ጴጥሮስ ወደ ሀገር እንዲመለሱ የቤት ስራ እንደተሰጠው ለማወቅ ተችሏል። ረቡዕ ግንቦት 21 2016 ዓ.ም የተጀመረው ዓመታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በወሳኝ የቤተ ክርስቲያኗ ጉዳዮች ላይ ውሳኔ ያሳልፋል ተብሎ ይጠበቃል። ፓትርያርኩም ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያሳልፍ ማሳሰባቸው ይታወሳል።
ብቻ ውሳኔው እንዳንድ ግለሰብ መልካም ውሳኔ ነው ብዬ ነው የማስበው። አሪፍ ውሳኔ ነው። ነገር ግን እስቲ ምላሹን ከእናንተው ጋር አብረን የምንጠብቅ ይሆናል። ይኸው ደግሞ ምላሹን እስቲ ከዛ ምን ተባለ የሚለውን ደግሞ አባታችን እውን ይገባሉን ወይስ አይገቡም የሚለውን ነገር እናንተ የማስደምጣችሁ ይሆናል። በቀጣይ ቪዲዮ ላይ ይዤላችሁ ቀርባለሁ ማለት ነው መግለጫው ሲወጣ። እና እስቲ ያላችሁን ሀሳብ እናንተ comment ላይ አስቀምጡልኝ። የዛሬዋችንም ይሄን ይመስል ነበር። በቪዲዮአችን ያው እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። አዲስ ከሆናችሁ እስካሁን ድረስ subscribe አድርጋችሁ እንዳትረሱ፣ እንዲሁም ደግሞ like እያደረጋችሁ ይመለከቷል የምትሉት አካል ካለ ደግሞ share እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።